ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ሰዓት ላይ ነው የምንገኘው። የመጀመሪያ እንግዳችን ከመቀሌ ነው የመጣው ወንድማችን እንኳን በሰላም መጣ።
እንኳን ሰላም ቆያችሁ።
አባትህን ለመፈለግ እንደመጣህ እናውቃለንና በቅድሚያ እንኳን ደህና መጣህ።
አመሰግናለሁ።
ስምህ ማን ይባላል?
ቴድሮስ።
ቴድሮስ ማ?
ጫላ።
ቴድሮስ ጫላ። አቶ ጫላ ናቸው የሚፈለጉት?
አዎ።
እንዴት ነው የተለያያችሁት?
ድሮ 83 ዓመተ ምህረት የጦርነቱ ጊዜ እንትን ካለ በኋላ እኛ ከአስመራ ወደ አዲግራት እዛ መጣያ ነበረና እሱ ጦርነት ገብቶ ነበር።
ወታደር ነበሩ እንዴ?
አዎ ወታደር ነው። አዲግራት መጣያ ተፈናቅለን ስንመጣ እዛ መጣያ ውስጥ እኛ እዛ እያለን ክረምት ነበር በዛን ሰዓት ሐምሌ አካባቢ የ2 ዓመት የ3 ዓመት ልጅ ነበርኩኝ እኔ እና እናቴም ነፍሰ ጡር ነበረች የዛኔ ሁለተኛዋ ልጅ የኔ ታናሼ ማለት ነው። እና ከዛ እዛ እንትን መጣያ ውስጥ እንትን ብለን እሱ ተመቶ መጥቶ ነበር ወደዛ።
ጦርነቱ ካለቀ በኋላ።
ጦርነቱ ካለቀ እሱ እግሩ ተመቶ አዲግራት እሱ በቀይ መስቀል መጥቶ ነበር። ከዛ እናቴን በዚህ በዚህ አድራሻ እንደዚህ እንደዚህ ብለሽ ወደ እኔ ልጆችን ይዘሽ እንድትመጪ ብሎ አድራሻ ምናምን ሰጥቷት ነበር። በዛን ጊዜ የነበረው ትንሽ የዛ እኛ መንደር ትንሽ ቃጠሎ ምናምን ተነስቶ ነበር። እዛ መጣያና እንዳለ ፎቶዎቹ አድሬሶቹ ምናምን ጠፉ።
ፎቶ የላቸውም።
ፎቶ የለም፣ እሱ ጠፋ።
ሙሉ ስማቸው ማን ነው?
ጫላ አቢቤ ይባላል።
ጫላ አቢቤ። ስለዚህ ጦርነቱ ካለቀ በኋላ በህይወት መኖራቸውን አረጋግጣችኋል እናንተ?
ከዛ በኋላ ነው በቃ እንደሄደ እናቴም ነፍሰ ጡር ነበረች የዛኔ ወለደች። የግዴታ እንትን ማለት ቤተሰቦቿ ጋር መሄድ ነበረባት። ከአዲግራት ወደ ኩሃ የሚባል ቦታ ነው የኖር ነው። ከዛ በኋላ አድሬሱም የለም እንትንም የለም ምንም ፍንጭም ላገኝ አልቻልንም።
በቀይ መስቀል ከመጥተው ከታከሙ በኋላ ወዴት ሄዱ?
ተመቶ እንትን ካለ በኋላ ጀሶ ተደርጎበት ወደ ጦር ኃይሎች አዎ፣ በሄሊኮፕተር ነው የወሰዱት እሱ።
ሆስፒታል እዚህ አዲስ አበባ። እሺ።
እኛ ደግሞ ከዛ በኋላ ነበረ እሱ ወደዚህ እንድንመጣ ነበረ እንትን ያለው።
እሺ።
ያን ጊዜ ደግሞ ነገሮች እንትን ስላልተመቻቹ
ስለዚህ ጦር ኃይሎች ድረስ ነው ታሪካቸው ያለው።
ከዛ በኋላ በቃ አዎ ሻምበል ባሻ ነበር።
ማዕረግ አላቸው።
በዛ አሰላ አካባቢ እንደሆነ አዎ ወደዛ እንደሆነ ቤተሰቡ ምናምን ትነግረኝ ነበር፣ ታጫውተኛለች።
ሻምበል ባሻ ቤተሰቦቻቸው። ሄድክ ታዲያ አሰላ?
ሄጄ ነበር ባለፈው። ከዛ ሄጄ አይቼ እንትን አደረኩኝ። ጡረታ ሚኒስቴር ነው የሄድኩት።
አሰላ።
አሰላ አጋጣሚ ጡረታ ሚኒስቴር እዛ አስከብረው ከሆነ ብዬ ፈልጌዋለሁ።
አይ እሳቸው መከላከያ ከሆኑ ያው በመከላከያ ሚኒስቴር ስር ነው የሚሆኑት።
ቦርድ አጋጣሚ እንትን ብሎ ጦር ኃይሎች ምድር ኃይል ሄጄ ነበር። ስሙ አግኝቼዋለሁ።
እሺ።
ስሙ ሲገኝ payroll የሚበላበት የነበረው ነው ስሙ። ከዛ ወደ እንትኑ ስትሄድ ወደ ዋናው መዝገብ ቤት ስትሄድ ደግሞ የእሱ ኮድ ይዘን ስንሄድ ከ43 የእሱ 43 20 ነበረ። ከ43 17 እስከ 35 የለም።
በጣም ጊዜው ረዘም ያለ ስለሆነ ሙሉ ስማቸው አለ። አሁን አባትህ የእናትህን ስም ስትጠራ ያስታውሳሉ። ምክንያቱም አንተ ሕፃን ልጅ ነበርክ በሰዓቱ። ስለዚህ የእናትህን ስም ሙሉ ስም አስታውሰን፣ የአባትህን ስም ሙሉ ስም አስታውሰን እንደምትፈልጋቸው መልእክት አስቀምጥላቸው።
የኔ አባት አሁን ጫላ አቢቤ ይባላል። ከዛ የእናቴ ስም ደግሞ ጸጋ ከበደ ገብረ ትባላለች። ያውቀዋል። በህይወት ካለ ምናልባት ይህን ነገር አይቶ ያስታውስ ይሆናል። እጅግ በጣም ብዙ ጊዜ እንትን ብሏል። እና እኛ ሰፈር ኩያ ደግሞ ያውቀው ነበር። አንድ አመት እዛ ተቀምጠዋል። ድሮ 18ኛ ሻለቃ ነበሩ። እና ይህ ፎቶ ይህ እዚህ መጥቼ እዚህ ድረስ የፈለኩት ነው። የፈለገ ነገር ይሁን እሱ እኔ በጣም ራሴ ችዬ የምኖር ሰው ነኝ እና የማንነት ጥያቄ ነው ወደዚህ ያመጣኝ።
እውነት ነው።
ይህን ተረድቶ ካለበት የፈለገ ነገር ይሁን አድራሻ ቢያሳውቀኝ እኔ ደስ ይለኛል። ያው እሱ ከሌለም ቤተሰቦቹ ቢያገኙኝ ደስ ይለኛል።
መልካም እንግዲህ ሻምበል ባሻ ጫላ አቤቤ የእሳቸው ታሪክ ነው የተነሳው። ምናልባት እንግዲህ በ military ውስጥ የነበራችሁ ሰዎች በጣም ታስታውሳላችሁ ብለን እናስባለን። አንድ አካባቢ ሆናችሁ ማለት ነው። ለማንኛውም ፎቶግራፋቸውም የለም፣ ልጃቸው ይፈልጋቸዋል። እሳቸውን የምታውቁ እንዲሁም ደግሞ እርስዎም ይህን ፕሮግራም የሚያዩ ከሆነ ታች የተመለከተውን ስልክ ቁጥር ተጠቀሙና መረጃ አድርሱን። ወንድማችን መልካም እድል እንመኝልሃለን።
እናመሰግናለን በጣም።
ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን ወይንሸት አለሙ ይሰኛሉ። ልጃቸውን ለመፈለግ የመጡ እናት ናቸው።
በቅድሚያ እንኳን ደህና መጡ እናታችን።
እሺ፣ እንኳን ደህና ቆያችሁ።
ደህና ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
የልጅ ስም ማን ይባላል? የጠፋው ልጅ ስሙ?
ብርሃኑ በላይነህ።
እስኪ ታሪኩን ባጭሩ ይንገሩን።
ከሰባተኛ ክፍል ነው የሄደብኝ። ከዛ አንድ ጊዜ እንደዚሁ መጥቶ የት እንዳለም አልነገረኝም። መጥቶ ሄደ። ሲሄድ የ14 ዓመት ልጅ ነው። በ4 ዓመቱ መጣ። በ18 ዓመቱ ማለት ነው የመጣው። አሁን አድራሻው የት እንደሆነ አላውቅም። ግን አሁን ወሬ ስሰማ አማራ ክልል ነው፣ ሰው ቤት ተቀጥሮ ሰው ጋር ተጠግቶ በቃ ምንም አልተመቸውም። ቆይ እንግዲህ ላስፈልግ ብየው መጥቼ አስመዘገብኩት።
የት ነበር የምትኖሩት? የት አካባቢ ነው የምትኖሩት ከልጆ ጋር እርሶ?
ሆለታ።
ሆለታ። እንግዲህ ሰባተኛ ክፍል እስኪደርስ አብሮት ከእርሶ ጋር ነበር የሚኖረው። በድንገት ነው የወጣው? መቼ ነው ጊዜውስ?
92 ጠፋ፣ 96 መጣ።
ተመልሶ መጥቷል። ተገናኝታችኋል ከእርሶ ጋር?
ተገናኘንና ከዛም በኋላ ደግሞ ሄደ። ግን የት እንዳለ አልነገረኝም።
ምን ሆኜ ነው አለ? መሀል ላይ ያለውን 4 ዓመት የት ጠፍቼ መጣሁ አለዎት?
ምንም እንትን አልነገረኝም። እኔ ያው እያለቀስኩኝ ስለነበረ እንዴት እንደዛ ትቼሽ አልሄድም ምናምን እያልክ ልትሄድ ቻልክ ብዬ በቃ እኔም ክፍት ይለኝ ነበረ። አሁን እንግዲህ ተመልሶ ሄደ።
ምን ያህል ቀን ቆየ ከእርሶ ጋር?
አንድ ወር ቆየ።
እና በአንድ ወር ውስጥ ምንም አልነገሮትም? ምን እንደሆነ ምን ከፍቶት እንደሆነ?
ምንም ያው ከጓደኞቹ ይጠሩታል፣ ይወጣል፣ እዛ አምሽቶ ይገባል። በቃ እኔም እንዳጨናንቀው አልፈልግም ልጆቼን። ያው እኔም ተቸግሬ ስላሳደግኳቸው እናቴ በልጅነቴ ስለሞተችብኝ እህት ወንድም ስላሌለኝ ያው እነሱም ተቸግሬ የወታደሮች ልብስ አጥቤ ነው ያሳደግኳቸው።
ሌሎች ልጆችም አሏት?
አዎ፣ አራት።
ማን ማን ይባላሉ?
ተስፋ ካሳሁን፣ ወንደሰን በላይነህ፣ ፍቃዱ በላይነህ፣ አራት ናቸው። ከዚህ
እሱ ስንተኛ ልጅ ሆነው አሁን ብርሃኑ?
ያው አራት ናቸው። እሱ ሶስተኛ ነው የተወለደው። የመጨረሻ ልጄ ተስፋ ይባላል።
አሉ አሁን ሶስቱ። ይሄን ፕሮግራም ሊያይ ይችላል። እሱንም የሚያውቁ ሰዎች ይሄን ፕሮግራም ሊከታተሉ ይችላሉና እስኪ ንገሩት እንደሚፈልጉት።
እኔ በጣም ልጄን ስለናፈቀኝ እንደ እንጀራም ስለራበኝ ልጄን አይቼ ስለማላቅ በጣም ናፍቆኛል።
ብርሃኑ በላይነህ፣ እንግዲህ እናትህ ከሆለታ ገነት መጥተው እየፈለጉህ ነው። ስለዚህ አማራ ክልል እንዳለ ሰምተዋል። ከዚህ በፊት ጠፍተህ እንደገና እንደተመለስክ ነግረውናል። ስለዚህ አሁንም ልብህ ራርቶ ምናልባት አንዳንድ ጊዜ እንግዲህ እንደ ልጅ እንደ እናት ቅያሜ ሊኖር ይችላል በቀላል ነገሮች። ምናልባት ከፍቶም ከሆነ ያው ይቅርታም እንዲሉ ነው የመጡት። ስለዚህ በጣም ይፈልጉሃል ብርሃኑ፣ ካለህበት ሆነ ታች በተመለከተው ስልክ ቁጥር እዚህ ነው ያለሁት በለን። ሌሎችም በፎቶግራፉ ላይ የምትመለከቱትን ወንድማችን ብርሃኑን የምታውቁ ከሆነ መረጃ እንድታደርሱን አደራ ለማለት እንወዳለን። እናታችን አምላክ ይርዳው።
አሜን።
አምላክ ይርዳው። መልካም ዕድል እንመኝልዎታለን።
አሜን። አሜን።
ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ። ቀጣዩ እንግዳችን ከባህር ዳር ነው የመጡት ወንድማቸውን ሊፈልጉ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ማን ይባላሉ ስሞ?
እናንዬ ትእዛዙ።
የወንድሞ ስም ማን ነው የሚባለው?
ገብሬ ትእዛዙ።
ታሪኩን ያጫውቱን። መቼ ነው የተለያያችሁት?
ታሪኩ 1979 ነው እና አካባቢያችን ባለጋሪዎች አሉ። እነሱ ፋጉሎ ጭነው ወደ ጢስ አባይ ይሄዳሉ። ከእነሱ ጋር ሄዶ ሸንኮራ አገዳ ይዞ ይመጣል። ትራንስፖርት አይከፍልም። የ12 ዓመት ልጅ ነው በዛ ሰዓት እና እኛ እንጨት ነው የምንለቅ።
በዛ ሰዓት። አይዞት።
ሸንኮራውን ይዞ መጥቷል። ሸንኮራውን ይዞ ከመጣ በኋላ በበነጋታው ይሸጣል። ሲሸጥ እኛም ጎቻ ውለን ስንመጣ ቴሌቪዥን አልፎ አልፎ ነው የነበረ፣ ብዙም የለም እና ቀረ፣ በዋለበት ቀረ። እስከ 3 ሰዓት እዛ ቴሌቪዥን ይሄዳል ብለን ቁጭ ብለን ስንጠብቀው ቀረ። ከዛ በኋላ ስንፈልግ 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 አጣን።
ስንተኛ ልጅ ነው?
እኔ መጀመሪያ ነኝ፣ እሱ ለጥቅ ነው፣ ሁለተኛ ልጅ ነው።
ከእርሶ ታላቅና ታናሽ ናቸው?
ታላቅና ታናሽ ነን፣ ሌላ የለም።
እናንተ ሁለታችሁ ብቻ ናችሁ?
ብቻ ነን። እና በሙሉ በጥሩምባ አስፈለግና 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 አጣ ነው አጣ ነው። እንዳንንቀሳቀስ ገንዘብ የለንም፣ ተው ነው።
እንዲህ የሚጠረጠር ነገር አለ? እዚህ ሊሆን ይችላል፣ እንዲህ ሊሆን ይችላል ብሎ እንደዚህ?
ምንም የምንጠረጥረው ነገር የለም። ምንም ነገር አንጠረጥርም። ብቻ ወታደር ይሆናል ብለን እንዳናስበው ህፃን ነው። የ12 ዓመት ልጅ ነው። እኔ የ15 ዓመት ልጅ ነኝ። እሱ ወታደር ይሆናል ብለን እንዳጠረጥረው እድሜው አይፈቅድም። ብቻ በዋለበት ነው የቀረ።
ቦታው ጠፍቶበት ይሆን ምናልባት ተመልሶ ያልመጣው?
ይህን አላውቅም። ብቻ ባህር ዳር ተወልዶ እንዴት ባህር ዳር እንደሚጠፋ አላውቅም። በሱ ምክንያት ሁለት ሶስት ሬሳ አስቀብረናል። የሞት አግኝተን አዎ፣ ከሐይቁ ሜዳ ላይ የሚወደቁትን ብዙዎቹ ሁለት ወይም ሶስት አግኝተን አስቀብረናል።
ከሐይቅ ውስጥ የተገኘ?
ለመዘጋጃ እየተደወለ እኛ ግን ልናገኘው አልቻልንም።
እናቶ በህይወት አሉ?
አለቻው።
እሳቸው ምን ይላሉ አሁን ስለሱ ሲያስቡ?
ምንም አትልም። ያው በወቅቱ ልቅሶ ሲለቀስ ደስተኛ ናት ለማልቀስ።
የእኔ እናት።
በወቅቱ ልቅሶ ጥሩምባ በተነፋ ሰዓት ደስተኛ ናት ለማልቀስ። ብሎም ደግሞ አይኗ ጠፋ።
ፎቶግራፍ አለዎት?
ፎቶግራፍ የለም። አጋጣሚ 83 ውሃ በአካባቢው ሞልቶ ነበረ እና ብዙ ዕቃ ነው የበላብን። ፎቶ የለንም። ያው ባድራሻ ነው እና አሁን ሚያዝያ አካባቢ ላይ ባህር ዳር ነው የተወለድኩ። ደብር የነበረ ጊዮርጊስና ገብርኤል ነው። መንደራችን ቅጠል መንደር ይባላል። እናትና እህቴ አሉ፣ እባካችሁ አፋልጉኝ ብሎ ቁሞ ተናገረ።
አንድ ደብር ላይ እንደዚህ አይነት መልእክት አስተላለፈ።
አንድ ደብር ላይ ካቴድራል ስላሴ ቀበሌ 7 ባህር ዳር ነው ቆሞ
ባህር ዳር።
መጥቶ ጠይቋል።
የተናገረ። እና ያንን ሲነግሩን ይህን የእናንተን ቲቪ አይተው አይ የኔም እኮ አጎቴ እንደዚህ ብሎ ጠፍቶ ነበር ብላ ስትል የኔ ልጅ ከዛ አይ እንደዚህ እንደዚህ እኮ ተብሎ ነበር፣ ምናልባት የእናንተ እንደሆነ እስኪ ሂጂ ብሎ ነው የመጣሁት። እና ምናልባት በአድራሻ በመጣበት አድራሻ እና እኔ በምናገረው አድራሻ ትክክለኛ እሱ ከሆነ ይህን የሰሙ ሰዎች ስለነገሩ ነው እኔ እዚህ ድረስ የመጣው። 35 ዓመቱ ነው።
አይዞት።
ያ እንጨት ለቀማ ቀርቶ አይደለም ሌላ በ plane መጥቻለሁ። እግዚአብሔር የተመሰገነ ይሁንና አሁን ምናልባት እስኪ እኔ ደክሜ ልየው ብዬ ነው የመጣው።
አይ ጥሩ አደረጉ፣ እንኳን መጡ።
ስለዚህ ከ35 ዓመት በኋላ ባህር ዳር ደብር ላይ ይሄን መልእክት አስተላልፈዋል። እናቴና እህቴ በህይወት አሉ ጠፍቼ ነው ብሎ ምናልባት እርሱ ሊሆን ይችላል ብለው ነው ያሰቡት አይደለ? እሱ አዎ፣ አይታወቅም እንግዲህ እንዳሉት ነው። ጊዜው በጣም ረጅም ነው። በሰዓቱ 12 ዓመቱ ነበረ። ገብሬ ትእዛዙ እናትህም እህትህም በህይወት ስላሉ በጣም እየተፈለክ ነው። እንግዲህ ይሄንን መልእክት ከተመለከትክ ከታች ባለው ስልክ እሱን የምታውቁትም ሰዎች መረጃውን እንድታደርሱን ስንል እኛም እንጠይቃለን። እንግዲህ ለእርስዎ መልካም እድል።
አሚን። እግዚአብሔር ይስጥልን። ያው እንግዲህ ምናልባት ከመጣ እናታችን አንላይ አለሙ ትባላለች። አባታችን ትእዛዙ ሙጬ ይባላል። በዱላ ነው የሚሄድ የነበረ። ሽበቱ በሙሉ ሙሉ በሙሉ ሽበት ነው የነበረ።
መልካም እድል በድጋሚ እንመኛለን። ወደ ቀጣይ ባለታሪኮቻችን እንለፍ። አብራችሁን ቆዩ።
ቀጣይ እንግዳችን እህቱን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችኝ።
ማን በል ስም?
ሀብቴ ቢያድጌ።
ሀብቴ ቢያድጌ። የእህትህ ስም?
ታድላ ቢያድጌ።
ከየት ነው የመጣኸው?
ከጎንደር።
ጎንደር።
ተወልዳ ያደገችበት በር ጊዮርጊስ ነው ልዩ ስሙ። አዲስ አበባ መጣች። ከአክስቴ ጋር ተቀበሏች፣ ገባች። ለአንድ አመት እና ለ6 ወር ያክል እሷ ጋር ቆየች። ከቆየች በኋላ ወደ አጎቷ ቤት ወጥታ ሄደች።
እዚሁ አዲስ አበባ?
አዎ፣ እዚሁ አዲስ አበባ ዘሩ ድረስ ይባላል።
እሺ።
እና ከእሱ ጋር ያለች ወጣችና ወደ መኖሪያ ቤት ገባች። መኖሪያ ቤት ከገባች በኋላ እንደዚሁ በተደጋጋሚ ወጣችና ለአንድ ወር ያልሰራ ሁለተኛ ወጣችና እሱ አስገባት። ካስገባት በኋላ ቀራኒዮ መድኃኒዓለም የሚባል ሆቴል በራሷ ጊዜ ወጥታ ማለት ነው ገባች። ከገባች በኋላ አጎቴም አላወቅም ነበር ማለት ነው። በራሷ ጊዜ ነው የወጣችው። አላወቅም ነበር። ከዛ እሷ እንትን ባለች ሰዓት ወጣ በገባች ሰዓት ሆቴል ነበር የገባችው። ከሆቴሉ ስትሰራ እንደነበረ መረጃው ደርሶን ነበር ለኛ ማለት ነው፣ ለዘመዶች ላጎቴና ላክስቴ። እኔ በዛን ሰዓት ትንሽ እየሆንኩ ነው ወደዚህ የመጣችው ማለት ነው። አጎቴ ሄዶ በጠየቃት ሰዓት ወደ ሰበታ ሄደዋል አለ።
እና ሰበታ ከሄደች በኋላ ምንም አድራሻዋን እንትኗን ልናውቀው አልቻልንም።
ቆየ ይሄ ከሆነ?
አዎ ቆየ። ቢያንስ 2002 ነው ወደ አዲስ አበባ የመጣችው። ከዛ 2004 ላይ አካባቢ ነው የጠፋችው ማለት ነው።
ስለዚህ የመጨረሻዋ ሰበታ ድረስ ነው መረጃ ያላችሁ?
አዎ።
ቤተሰብ አለ አይደል? እናት አባት
አለ። እናቴም በጣም እያለቀሰች ነው ያለችው እና ስታለቅስ አባቴም እንዴት ወልጄ እንዳልወለድኩ ወይም ባየዋት ወይም ደግሞ ምን ላይ ደረጃ እንዳለች ምንም እኮ አልቻልኩም፣ እባክህ ከቻለ ለኢትዮጵያ ሕዝብም ሆነ ለምን አፈላልገህ ልጄ ቢያንስ አንተ እንኳን ምናምን ስለተባልኩ ነው እዚህ የመጣሁት።
ስለዚህ የእናትህን ስም የአባትህን ስም ጥራና እየፈለግንሽ ነው ብለህ መልእክት ንገራት ለእህትህ።
የእናቴ ስም ቦሴ ድረስ ይባላል። የአባቴ ስም ደግሞ ቢያርጌ ውበት ዘለለው ይባላል። እና አያቱ ማለት ነው። እና እህታችን በቃ እንባዋን ብታብሽላት ደስ ይለናል። እና እህታችን ካለሽ እባክሽን አቅጣጫሽንም ሆነ ምን አስቀምጠሽ ለእኔ ለወንድምሽም ሆነ ለቤተሰቦች ደርሰሽ ቢያንስ እንኳን ዓይንሽን አይተው በቃ ያለውን ነገር አብረን ለመኖር ለመጫወትም ቢያበቃን እግዚአብሔር ፍቃዱ ቢሆን በቃ በጣም ነው የምንፈልግሽ እህት፣ ሌላ የለንም፣ አንቺ ብቻ ነሽ ያለሽን። እኛ ምንም ነገር ከአንቺ የምንፈልገው ነገር የለንም። ምንም ድሃ ብትሆኝም በቃ እህትሽነትሽን ብቻ ነው የምንፈልገው። ሌላ የምንፈልገው ነገር የለንም። ካለሽ ምንም ውለጅም ክበጅም እኛ ምንም የሚያስጨንቀን ነገር የለም። ከእግዚአብሔር ጋር ባክሽን ብዬ አስተላልፋለሁ መልእክት።
መልካም።
እንግዲህ መልእክቱ በደንብ ይደርስሻል ብለን እናስባለን። አባትሽ፣ እናትሽ፣ ወንድምሽ በጣም እየፈለጉሽ ስለሆነ ይህም ፕሮግራም እየተከታተልሽ ከሆነ የተጠቀሱ ቦታዎች አሉ፣ ዓመተ ምሕረት አለ፣ ሙሉ መረጃው አለ፣ መልስ ትሰጫለሽ ብለን ተስፋ እናደርጋለን። ከታች ባለው ስልክ መረጃ እንድታደርሽን ስንል እንጠይቃለን። እሷን የምታውቁ ሰዎችም እንደዚያው። ለአንተም እንግዲህ ለቤተሰቦች መልካም እድል እንዲሆንላችሁ እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን።
አብራችሁን ቆዩ። ቀጣይ እንግዳችን እናትና አባቷን ልትፈልግ ነው የመጣችው። እንኳን ደህና መጣሽ። ስምሽን እንተዋወቅ።
እንኳን ደህና ቆያችሁኝ። ቤተልሔም ሞት ባይኖር እባላለሁ።
ቤተልሔም፣ እስኪ ታሪክሽን አጫውችን። ከእናትና ከአባትሽ ጋር እንዴት ተለያየሽ?
የተወለድኩት አርባ ምንጭ ከተማ ነው። አባቴ በመምህር ነበር። አርባ ምንጭ ለማስተማር ሄዶ ነው ከእናቴ ጋር የተዋወቁት። እሷ ተማሪው ነበረች። ከዛ
የአባትሽ ተማሪ ነበርሽ? አባትሽ አስተማሪ፣ እናትሽ ተማሪው።
አዎ።
እሺ።
ከዛ በኋላ እኔ ተወለድኩኝ። አብረው ይኖሩ ነበረ። ከዛ በወቅቱ የሆነ የፖለቲካ ችግር ነበር። ፖለቲከኛም ነበር አባቴ። ከዛ ድንገት ተሰወረ። እሱ ኮተቤ ለትምህርት በመጣበት ከኮተቤ ዩኒቨርሲቲ ተወሰደ፣ ታፍኖ ተወሰደ ነው የተባልኩት። ከዛ በኋላ አባቴ ከዛ በኋላ አልተመለሰም፣ አይተነውም አናውቅም።
መቼ ነው?
87 ነው።
87።
87 እኔ ሳልወለድ በፊት ነው እሱ የተወሰደው። እኔ ነፍሰ ጡር ሆና ነፍሰ ጡር ሆና ነው የተወሰደው።
ገና ነፍሰ ጡር ሆኖ ማን ይባላሉ አባትሽ?
ሞት ባይኖር ኑሬ ይባላል።
ሞት ባይኖር ኑሬ። ምን ትምህርት ቤት ነበር የሚያስተምሩት?
የሚያስተምረው አርባ ምንጭ high school ነበረ።
ስለዚህ ከእናትሽ ጋር የተገናኙት እዛ ነው።
አዎ።
የእናትሽ ስም?
እናቴ ስርጉት ወንድምኩን ትባላለች። እሷ ደግሞ father ከጠፋ በኋላ እኔ 6 ወር ሲሆነኝ በቃ እሱን ልፈልግ እኔ ምናምን ከብዶኛል ምናምን ነገር ብላ ወጣች። ከዛ በኋላ ግን 89 ጥር ላይ ለታላቅ እህቷ ሰርግ መታ ነበረ። እሷ እንደነገረችኝ ከሆነ ሰርጉን መታ አንድ ሳምንት ቆይታ ስጦታ ሁላ ይዛላት መታ። ከዛ በኋላ ቆይ ምናምን ብንላትም አይ በቃ እኔ ስራ ጀምሬያለሁ ምናምን ብላ የምትሄድበትንም አልነገረችንም፣ ወጣች፣ በዛው ቀረች ነው ያሉኝ።
ስለዚህ አንቺ ማን ጋር አደግሽ ማለት ነው?
ከአያቶቼ ጋር።
ከእናትሽ ወይስ ከአባትሽ?
ከእናቴ እናትና አባት ጋር ማለት ነው።
እስካሁን ድረስ ምንም ፍንጭ የለም ከ89 በኋላ?
ምንም ያውቁት ነገር የለም። ሴት አያቴ በሬዲዮ ላስፈልጊያታለሁ አለችኝ፣ ግን ምንም ያገኘችው ነገር የለም። ግን የሚጠቅም ከሆነ አንድ ሰው እንደዚህ ፌስቡክ ላይ የመምህር ሞት ባይኖር ልጅ ነሽ ምናምን ብሎ አዋራኝና አዲስ አበባ መጥቼ ያገኘሁት ማለት የእሱን ስም ሲጠራ ያገኘው ምናምን ነው የመሰለኝ። ከዛ መጥቼ ያገኘሁት ስለ አባቴ ነው የነገረኝ። እንደዚህ አይነት መምህር ነበር፣ ጥሩ መምህር ነበር፣ በእሱ የተነሳ ነው social science የገባሁት ብሎ ጥሩ ነገር ነገረኝና እናትሽ ግን ደህና ናት አይደል አለኝ። እንዴ አታውቃትም እንዴ ምናምን ስለው ኧረ ባለፈው ድሬዳዋ አግኝቻታለሁ አለኝ። ከዛ እንደውም ጠየኳት፣ ልጅሽን ታያታለሽ ትሄጃለሽ ምናምን ስላት ሁሉም ደህና ናቸው አያቸዋለሁ ምናምን ብላ ዘጋጋችብኝ ነገሩን አለኝ።
አይ ይሄ እኮ ጥሩ ጥቆማ እኮ ነው። ድሬዳዋ ናት ማለት ነው። አሁን እናትሽ
ድሬዳዋ ናት። ለአባቷ ደግሞ ለአያቴ ደግሞ ሌላ ሰው እንደዚህ ሹፌር የሆነ ሰው ልጅህን ወሊሶ አገኘኋት ብሎታል።
አሃ፣ ስለዚህ እናትሽ እዚሁ አገር ውስጥ ሆኖ ግን የተለያየ ቦታ ላይ እንዳሉ ይሰማል ማለት ነው።
እንደዛ አይነት ወሬ አለ።
ስለ አባትሽ ነው ምንም ፍንጭ ማታውቂው?
ስለ አባቴ ምንም ፍንጭ የለም። እሱን ያኔ አሁን ዶክተር አብይ ወደ ስልጣን ከመጡ በኋላ የፖለቲከኛ እስረኞች ሲፈቱ ተስፋ አድርገን ነበር ያኔ ይመጣል ብለን፣ ከነዛ መሀል ይሆናል ብለን በህይወት ካለ ግን ያኔም አላገኘ ነው። እስረኞችን ለማናገር ምናምን ሞክረናል፣ ተፈቱ የተባሉ ሰዎችን። የእሱ ደግሞ ሌላ ሊኖር ይችላል የሚል ጠቋሚ ነገር የሰጠን ምን መሰላችሁ? ጀርመን ሬዲዮ የሚባለው በሚሰማ ሰዓት በሬዲዮ መምህር ሞት ባይኖር ኑሬና አንድ ሌላ ዶክተር በቅርቡ ይፈታሉ የሚል ዜና ሰምተናል ሬዲዮ ላይ አሉ። ለዛ ነው በህይወት ይኖራል ብለን ተስፋ ያደረግነው።
አዎ ጥሩ ነው።
አይ ጥሩ ነው።
ስለዚህ በእናትሽም ወገን በአባትሽም ወገን ፍንጮች አሉ። ጥሩ ነገር ነው። አንቺ ደግሞ active ልጅ ነሽ፣ ጎበዝ። አዎ። ያሳደጉሽም ጥሩ ወላጆች ናቸው።
በጣም ጥሩ ወላጆች ናቸው። አሁን እናት ስሆን ነው እንደውም እናቴ እየናፈቀችኝ የመጣችው።
ሆነሻል እንዴ እናት?
አዎ እንዴ 29 ዓመቴ ነው። የአንድ ልጅ እናት ነኝ። የ3 ዓመት ልጅ አለኝ።
ድገም።
እሺ ትምጣ እሷ እንድታርሰኝ።
አሁን የእናትና የአባትሽን ስም ጥሪና እንግዲህ እናትሽም አባትሽም በህይወት ይኖራሉ ብለን ተስፋ ስለምናደርግ ለእነሱ መልእክት አስቀምጭላቸው።
እናቴ ስርጉት ወንድምኩን አሰግድ፣ አባቴ መምህር ሞት ባይኖር ኑሬ፣ እባካችሁ ካላችሁ እንዳያችሁ ናፍቃለሁ። አባትሽም ሊያይሽ ይጓጓ ነበረ። ካለሽ አለው በይ ነው። ምንም ካንቺ የምፈልገው ነገር የለም። እስከ ዛሬም የቆየ ነው። ህይወት ካለሽ እንዳንበጠብጥ አንቺ ራስሽ ትመጫለሽ ተስፋ አድርገን ነው። አባቴም ካለ እባክህን አለው በለን። እህቶችም እየናፈቁ ነው። እባክሽን ለልጄ ማየት ያስፈልጋታል። ነይና አለሁ በይ። እወድሻለሁ።
አይዞሽ።
መምህር ሞት ባይኖር እንግዲህ አርባ ምንጭ high school መምህር ነበሩ። ተማሪውን አገቡ፣ ልጃችሁ ተወለደች፣ አያት አድርጋችኋለች። ስለዚህ አሁን ካላችሁ በጣም ትፈለጋላችሁ፣ በጣም ትናፈቃላችሁ። አምላክ ይርዳሽ እህታለም፣ አምላክ ይርዳሽ። ቸር ያሰማን። እሺ፣ አዎ፣ ወደ ቀጣይ ባለታሪኮች እናልፋለን።
አሜን።
አብራችሁን ቆዩ።
ቀጣይ እንግዶቻችን ከአዋሳ ነው የመጡት። ሀናን አባቷን፣ ሰሚራ ደግሞ የልጇን አባት ለመፈለግ እናትና ልጅ ናቸው። እንኳን ደህና
እንኳን ደህና መጣችሁ።
ቆያችሁ።
መንገድ እንዴት ነበር?
አሪፍ ነበር።
አሪፍ ነበር። ሀናን አባቷን፣ አንቺም እንግዲህ የሀናንን አባት ለመፈለግ ነው የመጣችሁት። እስኪ ታሪኩን አጫውችን ሰሚራ፣ ከአንቺን ጀምር።
እሺ፣ እኔ ተወልጄ ያደግኩት ክብረ መንግስት።
ክብረ መንግስት። እሺ።
መንገድ ስራ እዛ መጥቶ ነው የተዋወቅ ነው እና አብረን ነበርን። እቺ ልጅ ተወልዳ እስከ 1 ዓመት ድረስ አብረን ነበርን። ከዛም በኋላ ፎቶዋን ይዞ የኔንም ፎቶ ይዞ ሄደ አገሩ ማለት ነው።
ወዴት?
ቱርካዊ ነው አባቷ።
ቱርካዊ ነው። ማን ይባላሉ?
ቡርሃን ኮርኮማዝ።
ቡርሃን ኮርኮማዝ።
አዎ። ከዛን እዛም ሄዶ ይልክልኝ ነበረ። ከዛ ምን እንደተፈጠረ አላውቅም። ስልኩም አይሰራም። በቃ ኢሞም ላይ ፈለግኩት የለም፣ አጣሁት። ወንድሙ አለ እዚህ አዲስ አበባ እንደሚኖር ሰምቻለሁ። የሀገሬንም ልጅ ነው ያገባት። እሷን የሆነ ጊዜ አግኝቻት ጠይቂያት ያለሁበትን ሁኔታ ታውቂያለሽ እና ልጁ ነች ቢያንስ እሱ ያናግረው እሱ እንትን ካለ ያውቃል ምናምን ስላት ፈራዋለሁ አለኝ ነው የምትለኝ። ፈራዋለሁ ወንድሜ ስለምፈራው አላናግረውም አለኝ አለች። ከዛም በኋላ ስልካቸውን አጠፉብኝ። እነሱም አዎ እንዳልጠይቃቸው አጠፉብኝ።
ወንድሙ
አባትሽን ስታስቢ ምን ዛሬ ልትፈልጊያቸው ነው የመጣሽው አይደል? እስኪ ንገሪን አናንዬ።
እኔ አባቴን በጣም ነው የምወደው።
ፎቶግራፋቸውን እያየሽ ነው ያደግሽው አይደል? የአባትሽን?
አዎ።
እስኪ የሚሰማሽን ንገሪን ስለ አባትሽ።
ስለ አባቴ እኔ አባቴን በጣም ነው የምወደው እና
አይዞሽ። አሁን እንግዲህ አባትሽ ይህን ፕሮግራም እኮ በተለያየ አጋጣሚ እንግዲህ ሲመለከቱት የአማርኛ ቋንቋ ላይሰሙ ይችላሉ አይደለ? ግን አንቺን ሲያዩ ያስታውሳሉ። ምናልባት ሀናን ሕፃን ልጅ ልትሆን ትችላለች። ስለዚህ ሰው አስተርጉሞም ቢሆን በምንም አይነት እንትን ፎቶግራፋቸውም ስላለ እንዴት እንዳሳደግሻት ልጅሽን እንግዲህ ያለ አባት ማለት ነው ያሳለፍሽበትን ነገርና ልጅሽ ደግሞ ለአባቷ ያላትን ጉጉት እስኪ ንገሪያቸው፣ ሊሰሙ ይችላሉ።
ሻይ ቡና እየሰራው ነው ያሳደግኳት። ሰው ቤት እየሰራው ነው ያሳደግኳት። በጣም ከባድ ነው እና በቃ ይሄ ነው የተፈጠረው።
እስከነበራችሁ ጊዜ ድረስ ግን አባቷ ጋር ጥሩ አይነት ግንኙነት ነው የነበራችሁ? ምንም አይነት ጸብ ሳይኖር ነው የተለያያችሁት?
ነበረን፣ አዎ። ምንም ጸብ አልነበረም። በቃ
ከዛ በኋላ አገባሽ፣ ወለድሽ፣ ምን አይነት ህይወት ላይ ነው ያለሽ አሁን?
ህይወት ጀምሬያለሁ። ሌላ ህይወት፣ አንድ ልጅ አለችኝ። በቃ ቢያንስ ልጁ ነች ቢያያት በጣም ፍላጎት አላት፣ የአባቷ ማለት ነው። መናገር ራሱ ያልቻለችው ለዛ ነው። እና ጠይቀኝ ነበር።
ብዙ ጊዜ ጠይቅሻለሁ።
በተለይ ልጅ እያለች በጣም ትጠይቀኝ ነበረ። አለው ቢላት ታዩ ደስ ይለኛል።
ትክክል።
የእሷን ህልም ፍላጎቷን ለማሳካት ነው እዚህ ድረስ እንትን የመጣሁት።
ትምህርት ቤት አሁን ምን ተብለሽ ነው የምትጠሪው? ሙሉ ስምሽ?
ሀናን ቡርሃን።
ሀናን ቡርሃን።
እንግዲህ አባትሽ ጸጊ እንዳለችሽ ነው፣ ይህን ፕሮግራም ሊያዩ ይችላሉ። እሺ፣ ወደውም ላይሆን ይችላል። ልጅን የሚያህል ነገር ማንም አይጠላም። ግን ልባቸው ውስጥ የልጅን ፍቅር አምላክ ነው የሚያስቀምጠው፣ ከልብ ወዴትም አይሄድም። ስለዚህ እሳቸው ሊያዩ ይችላሉ። አጎት ይኖርሻል፣ በእሳቸው በኩል አክስቶች ይኖርሻል፣ አያት፣ የአባትሽ እናት አባት ደግሞ ሊኖሩ ይችላሉ። እሺ፣ ብዙ በአባትሽ ወገን ደግሞ ብዙ ሰዎች ይኖራሉ። ስለዚህ ከነዚህ ሁሉ ደግሞ አንድ ሰው ይሄንን ፕሮግራም ካየ ያገናኟቸዋል። እሺ፣ አዎ፣ አንቺ አሁን ጎበዝ ተማሪ ነው መሆን ያለብሽ። ሁሉም ዓለም ሁሉ ስለሚያየን ፕሮግራም አባትሽን ሁላችንም እንፈልጋለን። እሺማ፣ አዎ፣ ደግሞ ጎበዝ እናት ናት ያለችሽ፣ ይዛሽ መጣች።
አዎ፣ ሀናን እንግዲህ አሁን 10 ዓመት ሞልቶሻል አይደለ? የምትነግሪው ነገር አለ ለአባትሽ?
ብሩሃን፣ እኔ በጣም ነው የምወድክ። አንተ ማየት ብቻ ነው የምፈልገው። ከአንተ ምንም ሌላ ነገር
አይዞሽ።
ብሩሃን ኮርኮማዝ፣ እኔ በጣም ነው የምወድክ። አንተን ብቻ ማየት አለው እንድትለኝ ነው የምፈልገው።
የኔ እናት፣ ምን ትምህርት ቤት ነው የምትማሪው?
ብሩክ ተስፋ።
ብሩክ ተስፋ፣ በጣም ጥሩ። ሐዋሳ አይደለ? እዛ የምትማሩ ጓደኞቿ እንግዲህ ደግሞ እናንተም አሁ ጸልዩላት፣ እንደ ልጅነታችሁ አባቷ እንድታገኝ ደግሞ ፍቅርም እንድትሰጧት አደራ እንላችኋለን። መልካም፣ እንግዲህ የቀረ መልእክት ካለ ከእናት።
የቀረ መልእክት እዚህ ለወንድምየው ነው።
እሺ።
ቢያንስ
ማን ይባላል ወንድምየው?
በህያን ኮርኮማዝ በህያን፣ እና ይሄን ፕሮግራም እያየ ከሆነ ለፈጣሪ ብለክ እቺ ልጅ አለሁልሽ ቢሏት ደስ ይለኛል። ዘራችሁ ነች፣ ደማችሁ ነች እና ህይወት ነው እምለው።
ሚስተር ቡርሃን ኮርኩማስ እንግዲህ ቱርክ ተመልሰው እንደሄዱ ሰምተናል። ስለዚህ ልጆ ትፈልጎታለች። እኛም በጣም ነው የምንፈልገውት እንድናየው። እዚህም ያላችሁ የቱርክ community ቱርካውያን ኢትዮጵያ ውስጥ ያላችሁ ይህን ፕሮግራም የምታዩ እንግዲህ በጣም አደራ ለማለት እንወዳለን። ማንኛውን መረጃ ካለ ለማንኛውም እታች የተመለከተውን ስልክ ቁጥር ተጠቀሙ። ሀናንዬ በጣም ነው የምንወድሽ። እሺ፣ እናትሽን በጣም ነው የምንወድሽ።
መልካም እድል። እሺ።
መልካም እድል እንመኝልሻለን። እሺማ፣ መልካም፣ እንግዲህ ዛሬ ለቀረቡት ለሁሉም መልካም እድል እንመኛለን። ታች የተመለከተውን ስልክ ቁጥር ሁሉ ተጠቀሙና መረጃ አድርሰን ከዚህ ከተጠፋፋ ቤተሰብ ጋር እናገናኝ ለማለት እንወዳለን። ቅዳሜ ከሰዓታችን ሌሎች ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።